የአሜሪካ ባለስልጣናት አሁን ገና ትልቁና እውነተኛው የጭንቀት ቀን መጣ ሲሉ እውነቱን ማፍረጣቸው ታውቋል። ሩሲያ የጋዝ አቅርቦቷን ለአውሮፓ አህጉር የማቋረጧ ነገር በአሜሪካውያኑ ሹማምንት ቤት ድቅድቅ ጨለማ ጋርጧል። ለምን ቢሉ ደግሞ የዓለም መሪዋ እኔ ነኝ ለምትለው አሜሪካ የችግሮቹን ሁሉ መፍትሄ ብዙዎቹ ከእጇ ይጠብቃሉና ነው። በሌላም ዜና ሩሲያ በቀጣዩ ወር እጅግ ግዙፍ የተባለ የጦር ልምምድ ለማድረግ ማቀዷን አስታውቃለች። ሩሲያና ቻይና በአይነቱ የተለየና ግዙፍ የተባለለት ወዲያም መጠነ በርካታ የጋዝ ማስተላለፊያ መስመር መዘርጋት መጀመራቸው ታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና ክሬምሊን ወደ ምድረ አውሮፓ የተፈጥሮ ጋዝ የሚያመላልሰውን ያንን የአውሮፓውያኑን ከግዙፎቹ ኢንዱስትሪዎች እስከ ሲሊንደሮቻቸውን የሚግተውን የጋዝ መስኖ ቦይ አንድም ሊዘጉት ሁለትም ጨርሶ ሊያቋርጡት መሆኑ ተነግሯል። ፑቲን ቀደም ባሉት ወራትም ያንኑ አድርገውት የአውሮፓውያኑን የስም ሀያላን ማቅ ማስነጠፋቸውና ትካዜ ላይ መጣላቸው ይታወሳል። ዛሬ ደግሞ ይላሉ ታላላቆቹ የዓለም የመገናኛ ብዙሃን በየሰበር ዘገባዎቻቸው፣ ፑቲን የአውሮፓውያኑን መንግስታት መለመጫ መንታለንጋቸውን አንስተዋል ነው ያሉት። ቆፍጣናውና የኬጂቢው የስለላው ዓለም ቁንጮ ሰው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እነዚያን በ10,000 የሚቆጠር ተደጋጋሚ የማዕቀብ በትር ያወረዱባቸውን የምዕራቡን ዓለምና የሌሎች ሀገራት መንግስታት በቤተ መንግስታቸው ተደላድለው እንዳይቀመጡ የሚያደርጋቸውን በየሀገሮቻቸው ህዝባዊ ተቃውሞ ሊያስገነፍሉባቸው ስስ ብልቶቻቸውን እየነጣጠሉ መበለት ይዘዋል። የአውሮፓ ህብረት ሹማምንት በተለይም የኢነርጂ ሚኒስትሮች ትናንት በብራስልስ ተገናኝተው እየተቁነጠነጡ ያካሄዱት ምክክር በክሬምሊን ቤተ መንግስት ሰዎች ዘንድ ሹክ የተባለችዋ ወሬ ሳትቀር ደርሳለች። እናም የክሬምሊኑ ራስ ቭላዲሚር ቭላዲሚሮቪች ፑቲን ከዛሬ ከሰዓት በኋላ ጀምሮ ወደ አውሮፓ ህብረት አባል ሀገራት የሚፈሰውን የጋዝ መጠን ቀንሰውታል ነው የተባለው። የሩሲያው የመንግስት የጋዝ ኩባንያ ጋዝፕሮም በኖርድ ስትሪም 1 የቧንቧ መስመር በግማሽ መቀነሱንም ነው የገለጠው። በሌላም አነጋገር ጀርመን ከሩሲያ የምታገኘው የጋዝ መጠን 20% ብቻ ሆኗል። የሩሲያ ባለስልጣናት ያንን እርምጃ መውሰዳቸው ደግሞ ለወትሮውም የዋጋ ንረቱና ጥረቱ የቆላትን ዓለም ቀጥሎ ያሳርራታል። የአውሮፓ መንግስታት የሩሲያ መንግስት የጋዝ ምርቱን እንደ ጦር መሳሪያ እየተጠቀመውና በአህጉሩ ላይ አንገት የሚሰብር ጭነት የመጣል መሆኑን ይገልጣሉ። ሩሲያ በተለይም የበጋውን ጊዜ ጠብቃ ይህንን እርምጃ መውሰዷ ታዲያ በተባበሩት የአውሮፓ ህብረት ላይ የጋዝ ጦርነት ነው ተብሎለታል። የባይደን አስተዳደር በበርካታ አጣብቂኞች ተይዞ ለአውሮፓ አጋሮቹ በሰጠው ምክር በሩሲያ ላይ ተባብራችሁ በአንድነት እንነሳ ነው ያለው። የአሜሪካ ባለስልጣናት በታሪካቸው እንደዚህ ጊዜ በፍርሃትና በጭንቀት የራዱበት ቀድሞ ነገር ይይዙት ይጨብጡት ጠፍቷቸው እውነት መሸሸግ ተስኗቸው ያወጡበት ጊዜ የለም ነው የሚባለው። እኒያ የዋይት ሀውስ ሹማምንት ሩሲያ ለአውሮፓ የምታቀርበውን የጋዝ ምርት የምታቋርጠው ከሆነ በገዛ ቋንቋቸው እውነተኛውና ትልቁ አስፈሪው ጊዜ መጣ ነው ያሉት። ሩሲያን ለዩክሬን ወረራዋ በማዕቀባቸው ጉድ ሰራናት ሲሉ በዊስኪ እየተራጩ የተሳሳቁት ምዕራባውያኑ መንግስታት እያደር ሳያውቁት የፊታቸው ወደ ኋላቸው ተመልሶባቸው ታይቷቸዋል። በአውሮፓ አህጉር ሀገራት የጋዝ እጥረቱን መፍትሄ ለመስጠት የኒውክለር ኃይልን በአማራጭነት ለመጠቀም መታቀዱ ነው የሚነገረው። ሩሲያ ከአውሮፓ ጋር ያላትን የጋዝ ግብይት ለመቀነስና ለማቋረጥ የያዘችው አቋም ድፍን ዓለምን ሲያነጋግርና የዓለም መሪዋን ሀገር አሜሪካን ሲያስጨንቅ፣ ሩሲያና ቻይና ሌላ የመነጋገሪያ አጀንዳ ለዓለም አስይዘዋል። ሁለቱ ሀገራት የጋዝ ባለጸጋዋ ሩሲያና ረብጣ ትሪሊየን ዩዋኗን በረብጣ ቢሊዮን የሩሲያ ሩብልስ ቀይራ ለግዢ የተሰናዳችዋ ቻይና በጋራ ግዙፍና ሰፋፊ የጋዝ ማስተላለፊያ የቧንቧ መስመር ዝርጋታ ወደ ማጠናቀቅ መቃረባቸው ተነግሯል። ከሳይቤሪያ ሻንጋይ ከዚህ ቀደም በአውሮፓውያን 2019 ወደ ሰሜናዊ የቻይና ግዛት ጋዝ የሚያደርሰው መስመር ተጠናቆ ስራ መጀመሩን የቻይና የመገናኛ ብዙሃን ዘገባ አስታውሷል። የሩሲያው የኢነርጂ ኩባንያ ጋዝፕሮምና የቻይናው ብሔራዊ የፔትሮሊየም ኮርፖሬሽን በጋራ ለ8 ዓመታት የቧንቧ መስመር ግንባታና ዝርጋታ ሲያደርጉ እንደነበረም ነው የተገለጠው። የቻይናና የሩሲያ የቧንቧ መስመር ግንባታ ስራ ተስፋፍቶና በአዲስ መንፈስ የተቀጣጠለው ሞስኮው ከምዕራባውያኑ ጋር የነበረውን ግዙፍ የጋዝ መጠን ግብይት ማቋረጧ ተከትሎ ነው። ሩሲያ ከምድሯ ተነስቶ ወደ ቻይና የጋዝ ምርቱን ለሚያመላልሰው የቧንቧ መስመር ግንባታ 55 ቢሊዮን ዶላር ማፍሰሷ ይነገራል። ቻይና ከሩሲያ ላይ የምትገዛው የጋዝ መጠን በከፍተኛ ፍጥነት መጨመሩ ሲነገር፣ እንዳብነትም በዚህ ዓመት አጋማሽ እንኳን የ1.66 ቢሊዮን ዶላር ግዢ ፈጽማለች ነው የተባለው።
ቻይና ከዓመት በፊት የተፈጥሮ ጋዝ የምታስገባው ከቱርክሜኒስታን እንደነበረና ከአሁኑ ከሩሲያ በላይ በጣም የገዘፈ ስለመሆኑ ተነግሮለታል። የ4.55 ቢሊዮን ዶላር። የሩሲያው የጋዝ አቅራቢ ኩባንያ ጋዝፕሮም በዚህ በተያዘው የአውሮፓውያን 2022 ዘመን አጋማሽ ለቻይና ያቀረበው የጋዝ መጠን 63.4% ሲጨምር በሌላም አነጋገር 7.5 ቢሊዮን ኪዩቢክ ሜትር ማለት ነው። በቀጣዮቹ ዘመናት ሩሲያ ለቻይና ልታቀርብ ስምምነት የተፈራረሙበት ሰነዳቸው እንደሚገልጠው የ38 ቢሊዮን ኪዩቢክ ሜትር ዓመታዊ አቅርቦት መሆኑን የሩሲያው ኢንተርፋክስ የዜና ተቋም ዘገባ ያብራራል። የቻይናው ፕሬዚደንት ሺ ጂንፒንግ እና የሩሲያው አቻቸው ቭላዲሚር ፑቲን ባደረጉት ውይይት ሩሲያ ለቻይና ሁለት የኒውክለር ኃይል ማመንጫዎችን ልትገነባላት መስማማታቸው ይታወቃል። ይህ ስምምነት የተፈረመው ደግሞ በአውሮፓውያኑ ግንቦት ወር 2021 መሆኑም አይዘነጋም። የሩሲያና የቻይና መሪዎች ቀድሞውኑ አፍላፍ ገጥመው በሁለትዮሽ ግንኙነትና ትብብራቸው ወዲያም አንድነታቸው ላይ ብርቱ ስራ መስራታቸው ዛሬ ወጥቶ እየመሰከረ ነው። ይኸው የሁለቱ ሀገራት የትብብር ቃል ኪዳን ታዲያ በምዕራባውያኑ መንግስታት ዘንድ ባይወደድም ትርጉም ግን ተሰጥቶታል። ይህ ሁለቱ ሀገራት የሩሲያና የቻይና ፕሬዚደንቶች ቭላዲሚር ቭላዲሚሮቪች ፑቲንና ሺ ጂንፒንግ ሩሲያ በዩክሬን ላይ ጥቃት ልትፈጽም የሳምንታት ዕድሜ ሲቀራት ተገናኝተው ገደብ የለሽ ስምምነት መፈራረማቸውን እያስታወሱ ያንን ስምምነትም ሩሲያ ዩክሬንን ለመጠቅለል ቻይናም የታይዋንን ደሴትን ለመጠቅለል ተደማድመዋል ነው ያሉት። በዚያ በምዕራባውያኑ ስሌትም አሁን ሩሲያ ዩክሬንን ወራለች፣ ቻይናም ታይዋንን ለመውረር አሰፍስፋለች። ለዚያም ነው ይላሉ ቻይና የሩሲያን ዩክሬን መውረር ያለማውገዟና ያለመቃወሟ ነግበኔን መሆኑ ነው። ይህ በእንዲህ እንዳለ ሩሲያ በቀጣዩ ወር ግዙፍ የተባለ የጦር ልምምድ ለማድረግ ማቀዷ ተነግሯል። ሞስኮው እጅግ ስልታዊ የተባለለትን የጦር ልምምድ ለማድረግ የተዘጋጀው ከፊታችን ከሚገባው ነሐሴ 30 የአውሮፓውያኑ ቀን አንስቶ እስከ መስከረም 5 መሆኑም ነው የተገለጠው። የሩሲያ የመከላከያ ሚኒስቴር በጉዳዩ ዙሪያ በሰጠው ማብራሪያ የሩሲያ የጦር ልምምድ አሁን ከሚደረገው ከሩሲያና ዩክሬን ጦርነት በብዙ ሺህ ማይሎች ይርቃልም ነው የተባለው። በሀገሪቱ ምስራቃዊ ክፍል ይኸው ቮስቶክ የሚል መጠሪያ የተሰጠውና ከነሐሴ 30 እስከ መስከረም 5 2022 የሚካሄደው የሩሲያ የጦር ልምምድ በምዕራባውያኑ ዘንድ ተጨማሪ ሽብር መፍጠሩም ከወዲሁ ተነግሮለታል። የሩሲያ የመከላከያ ሚኒስቴር በሰጠው ተጨማሪ ማብራሪያ ምንም አይነት የጦር ልምምድ አይሰረዝም፣ ደግሞም አስፈላጊው የጦር ኃይልና የጦር መሳሪያ ሁሉም በበቂ መጠን ተዘጋጅቷል ነው ያለው። የሩሲያው ፕሬዚደንት ቭላዲሚር ፑቲን 5 ወራትን በተሻገረው የዩክሬን ወረራቸው ገና ያልተጠቀሙትና ስልጠና ወስዶ ባለፉት 5 ዓመታት የተቀመጠ 2 ሚሊዮን ኃይል እንዳላቸው ተነግሯል። የሩሲያ የመከላከያ ሚኒስቴር በመግለጫው በዩክሬን የተያዘውን ተልዕኮ ለማሳካት አሁን ያለው የሩሲያ ጦር ኃይል በቂ ነው ሲል ሩሲያ በዩክሬን ያሰለፈችውን የጦር ኃይል መጠን ግን አልገለጠም። ይሁንና በአሜሪካ የማዕከላዊ የስለላ ተቋም ሲአይኤ ዋና ዳይሬክተሩ ዊሊያም በርንስ ባለፈው ሳምንት በሰጡት ማብራሪያ ሩሲያ ጦሯን በዩክሬን ካስገባችበት የባለፈው የካቲት ወር ጀምሮ የሞቱባት ወታደሮቿ ቁጥር 15 ሺህ መሆኑን አረጋግጠናል ይላሉ። የዩክሬን መንግስት ደግሞ በዚህ ጦርነት በ5 ወራት ብቻ 40 ሺህ የሩሲያ ወታደሮችን መግደሉን ይገልጣል። ሩሲያ በቀጣይ ከነሐሴ 30 እስከ መስከረም 5 የምታደርገውን የጦር ልምምድ በሳይቤሪያና ሩሲያና ቻይና በሚዋሰኑበት ድንበር አቅራቢያ በምትገኘዋ የካባሮቭስክ ከተማ እንደሆነ ታውቋል። በሩሲያ የጦር ልምምድ ታዲያ እጅግ በርካታ ቁጥር ያላቸው የአየር ወለድ ብርጌድ ጦር ኃይሎች፣ የረዥም ርቀት ቦምብ አዝናቢ የጦር አውሮፕላኖችና የጦር ኃይሉ የካርጎ አውሮፕላኖች ይሳተፋሉ ነው ያለው። የሩሲያ የመከላከያ ሚኒስቴር ዛሬ ማለዳ ላይ በሰጠው መግለጫ የሩሲያ የመከላከያ ሚኒስቴር በዝርዝር መግለጫው በጦር ልምምዱ መጠናቸውና ከየት እንደሆኑ ያልገለጣቸው የውጭ ኃይሎችም እንደሚሳተፉ ገልጧል። ባለፈው ዓመት የሩሲያና የቤላሩስ ጦር ኃይሎች ባደረጉት የጋራ ወታደራዊ ልምምድ ከአርሜኒያ፣ ከህንድ፣ ከካዛኪስታን፣ ከኪርጊዚስታንና ከሞንጎሊያ ጦር ኃይሎች መሳተፋቸው አይዘነጋም። ሩሲያ በዩክሬን ላይ ጦርነት ካወጀችበት ከየካቲት 24 2022 የአውሮፓውያኑ ሐሙስ ቀን ጀምሮ አሜሪካ ለዩክሬን የ24 ቢሊዮን ዶላር ወታደራዊ ድጋፍ ማድረጓ ይነገራል። ምን ያደርጋል፣ አሜሪካ ከዚያም ውጭ አጋር አባሮቿን እያስተባበረች ረብጣ ቢሊዮን ዶላሯን እየመዠረጠችና የጦር መሳሪያዋን ከነጥይቱ የሰፈረችው ሁሉ ዩክሬንን ከሩሲያ እሳትና አሲድ አልታደጋትም ሲል ኒውዮርክ ታይምስ ትዝብቱን አስፍሯል። ሩሲያ የተፈጥሮ ጋዟን ከአውሮፓ ገበያ መቀነሷንና ማቋረጧን ተከትሎ በ15 ዓመታት ታሪክ ታይቶም አጋጥሞም የማያውቅ የጋዝ ዋጋ ማሻቀብ ተነግሯል። በሌላም ዜና የዓለም አቀፉ የገንዘብ ተቋም አይኤምኤፍ ዛሬ በሰበር መረጃ እንዳሳየው ምዕራባውያኑ ተረባርበው በርካታ ዙርና ከባድ ማዕቀብ የጣሉባት ሩሲያ ይብሱን የተሻለ ገበያና ገቢ እንድታገኝ አድርጓታል ማለቱን አዣንስ ፍራንስ ፕሬስ አሰራጭቶታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ፋርስ ኒውስ ኤጀንሲን፣ ሲኤንቢሲን፣ ሚያሚ ሄራልድንና ኒኬ ኤዥያን ተጠቅመናል።